መሰለኝ ወደዚህ ሚዲያ።
ህገወጥ አገባብ ነው። ጠቅላላ ጉባኤ የለውም። የህዝብ ውክልና የለውም።
መጅሊሱ የነበረበትን እውነት ምን ይመስል ነበር?
ብሶበት ነው ያለው እንጂ ምንም የተሻሻለው ነገር የለም።
ይሄ መስጂድ ተበጠበጠ፣ ይሄ መስጂድ ኮሚቴ ተቀየረ።
መጅሊሱ አማካይ ነው ምናምን፣ ይሄ ጨዋታ ነው። ይሄ ህዝበ ሙስሊሙን ለመሸወድ የሚደረግ እንጂ
ፖሊሲዎቹም የራሱን ፖሊሲዎች ስላሉት ከነዚህ አንጻር ስለሆነ ተነስተን የምንገመግመው ይሄ መጅሊስ እንደው ቁመናው ሲያዩት ጠንካራ ነው ወይስ እንዴት ነው ሙስሊሞችን ሊመጥን የሚችል ማለት ነው?
መጅሊሱ የማን እንደሆነ የማንን ጉዳይ እንደሚያስፈጽም ህዝበ ሙስሊሙ ሁሉም ያውቃል። አሁን የሆኑ አካላትን ጥያቄ በመመለስ
ለውጦች እያራመደ ነው መጅሊሱ የሚል ነገር አለ።
አህለ ሱና ወልጀማ የሚባለው ከመጅሊሱ የተባረረውን ተቋሙን የተነጠቀውን አካል ጥያቄ የመመለስ አድርጎ የማቅረብ አዝማሚያ አለ። አልተመለሰም።
አሁንም የዚህ ጉዳይ እንትኑ ተሽከርክሮ ወደ መንግስት የሚመጣ ይመስለኛል።
መኪና በመጅሊስ ወረቀት ያስገባል። ግለሰቡን አልናገርም። በመጅሊስ ተቋም መኪና ይገባና ሁለት ግለሰቦች ጸብ ይፈጥራል።